ቤት መጥቶ ያለ ጽዮንን ሰላም ብሏትኝ እንዲሁም እንዲህ ዛሬ ሁላችሁም ቤት ተሰብስባቸዋል አይደል እንዴ ይላል። አዎ ያፌት ምን ነው ጠፋ? ሰሞኑን ጠፍተሃል። ናታን የለም ይላል። ናታን አለ ወደ ላይ ሄዶ ነው ኤፍራታ ውሃ በስብሰው ልብሱ ሊቀይር ሄዶ ነው ትላለች። እናም ቤዛ መታችሁ ነው ብላ ነበር። ከዛ እሺ በቃ እናንተ አውሩ እኔ ልሂድ ብላ ጽዮን ትሄዳለች ማለት ነው። ጽዮን ከሄደች በኋላ ናታን ወደታች ወርዶ ሰላም ብሎት እንዴ ናታን ያፌት ምን ነው ጠፋ ጓደኛዬ እንዴት ነህ ምናምን ይለዋል። እሺ ሰላም እንዴት ነህ ተጠፋፋን ይላል ማለት ነው። ከዛም በኋላ ለምን ወተን ዘና አንልም ይለዋል ማለት ነው። እሺ ምንም ችግር የለም እንወጣለን እሺ ብሎ አንድ ላይ ተያይዘው ይሄዳሉ። እናም ስልኩን ቀስ አድርጎ ይወስድበታል ማለት ነው። ቤት ሂደን ዛሬ ቤቴ ነው ምሳ መጋብዝህ ይለዋል ማለት ነው። እሺ በቃ ያፌት ጓደኛዬ ይለውና እሺ ብሎ እንደሄደ ከዛም በኋላ የደረሰበት ነገር ምንድን ነው? መድኃኒት ሰጥቶትኝ ናታን ራሱን እንዲስት ነው ያደረገው። እንዲሁም ደግሞ ኤፍራታን ሁሉም ነገር ማለት መድኃኒት እንደተደረገበት ስኝ እናም ኤፍራታን ለምን ለምን አልፈልግሽም እንዳላት ይሄ ሁሉ እያስታወሰ ሲቆጭ ነበረ። እናም እሷ እኮ አሁን እኮ የረከሰች ሰው ነች፣ ስለዚህ ምን ታረግልሃለች ምን ታረግልኛለችም እኮ ብለህ ነበር። ስለዚህ እሷን ፍቅሯ እንደወጣላት አንተም እኮ ፍቅሩ የእሷ ፍቅር ለቆሃል ይለዋል ማለት ነው። እኔ መቼ ነው ያልኩህ? እኔ እንደዚህ አላልኩም። እኔ በኤፍራታ መቼም አልጨክንም። እኔ ቤዛን ላፈቅራት አልችልም። ነገር ግን አሁን ላይ ግን ምን እንደሆነ ራሱ አላቅም። እኔ ራሴን ራሱ እያጣሁት ይመስለኛል። ምንድን ነው ቆይ ግን በህይወቴ እየተፈጠረ ያለው? እንዴት ደፍሬ ኤፍራታን አልፈልግሽም እላታለሁ? ይሄ ታዳማ ይሄ በጤና አይመስለኝም ይለዋል። እሺ በቃ ብላ በል እያለው እናም ስልኬን እስኪ ስልኩ የያፌት ስልክ በተደጋጋሚ ይደወላል። እናም ስልኩ ሲደወል እንዴ ለምንድን ነው የማታነሰው? ፍቅረኛ ነች እንዴ ለምንድን ነው ያልነገርከኝ? ፍቅረኛ እየሆነች ለምን አንሳላት እንጂ ይለዋል ማለት ነው። እኔ ፍቅር ፍቅር ትላለህ። በእውነት እኔ ሌላ ፍቅር አለ እንዴ? በእውነት ከቤዛ ፍቅር እንደው ማለት ቤዛን ትተህ አሁን ላይ ሌላ ፍቅር ማየት በጣም ደስ ይለኛል ጓደኛዬ ይለዋል ማለት ነው። የዋህ ናታን እሱ ግን ስራውን እየሰራለት ነው። አይ አይደለም ነው እያለ እሱ ግን አሁን በኋላ የምትወጣ መስለዋል እያለ ከምግቡ ላይ መድኃኒት አድርጎበታል። እናም እንቲ ራሴን እያዞረኝ ነው ይላል። ራሱን እያዞረው እናም ከጠረጴዛው ላይ ይወድቃል ማለት ነው። ጠረጴዛ ላይ ከወደቀ በኋላ እሱም አዎ እንግዲህ ካሁን በኋላ አቶ ናታን ታገኛታለህ ብሎ ይህንና ኤፍራታ ደግሞ የት ሂዶ ነው ናታን ብላ ትፈልጋለች ማለት ነው። እንዴት ሄደ ምናምን እናም ቤዛና ኤፍራታ ይያያዛሉ ማለት ነው። ተያይዘው ሊደባደቡ ሲሉ አንቺ ቆይ ካሁን በኋላ የድሮ ኤፍራታ አይደለውም አሁን ናታን የት ነው ያለው ተናገሪ ትላታለች ማለት ነው። አላቅልሽም፣ እንዴት ነው አንቺ ይሄ እኮ የኔ ቤት ነው ምን አገባሽና ነው ውጭልኝ ትላታለች። ኧረ እባክሽ እኔ ነኝ የምወጣ አልወጣም ትላታለች። ቤቱ ይሄም የኔም ቤት ነው ትላለች ማለት ነው። እናም እንደዛ የተጨቃጨቁ እያለ አሁን ናታን የት ነው ያለ ተናገሪ ትልና ታንቃታለች ማለት ነው። ናታን ያፌት ጋር ሄደዋል። እኔ የማቀልሽ ነገር የለም አንቺ ቆሻሻ ትላታለች ማለት ነው። ትልና እዛም በኋላ ጽዮንምና ኤፍራታ አንድ ላይ ተያይዘው በጣም እየተሯሯጡ ሲሄዱ ከዛም በኋላ ስልክ ሲደውሉለት ግን የናታን ስልክ አይሰራም ነበረ። ይደውላሉ በተደጋጋሚ አይሰራም። እናም ለያፌት ይደውሉና ኤፍራታን አየሽ ፍቅረኛሽን ብሎ ማለት ፎቶ ላከላት ማለት ነው። እናም ጠረጴዛ ላይ ወድቆ ነበረ የላከላት። ከዛም በኋላ በጣም ነው የተናደደችው። ስለዚህ ለማን ነው መደወል ያለብኝ? እናም ፍቅረኛሽን የኔ ናታንን ተወው እንዳለ መረጃዎችን ሁሉ ላጠፋልህ እችላለሁ፣ እሱን ግን ምንም ነገር እንዳታደርገው ትላለች ማለት ነው። እናም ከዚህም በኋላ ደግሞ የት እንዳለ ራሱ ያፌትን ለማግኘት ሉሊት ደግሞ ሉሊት ማለት ምንሽለከለከው ማለት ነው። እና እሷን ደውለን ስለዚህ የት እንዳለ ይህ ምን እየተደረገ እንደሆነ ይህንን መጠየቅ አለብን ብሎ ብላት ትላለች ማለት ነው። ሲሆን ኤፍራታ ትደውልላታለች ማለት ነው። እየተንቀጠቀጠች ደግሞ የምንፈልጋ ነው ትላለች ማለት ነው። ትፈራታለች። እናም ሉሊት ጋር ተደውሎ ሉሊትን እፈልግሻለሁ ነይ ቶሎ ትላታለች ማለት ነው። እሷም የተንቀጠቀጠች እሺ ኤፍራታ ምንድን ነው ችግሩ? ኧረ እኔ እኮ ከአንቺ እኮ እየተደበቅሽ ነው ስትላት፣ እኔ ከአንቺ እንዴት እደበቃለሁ? ምንድን ነው? እሺ ችግር የለውም እኔ እመጣለሁ ያለሽበት ቦታ ድረስ ንገሪኝ ትላታለች ማለት ነው። እናም በቀደምታ የተገናኘንበት ቦታ ነይ ቶሎ ትላታለች። በቀደም ምን አይነት የት ቦታ ነው የተገናኘነው ታውቂዋለች ትልና ጆሮ ላይ ትዘጋባታለች ማለት ነው። ከዛም በኋላ እሷም ያው ትመጣለች ማለት ነው። እናም ያፌት ደግሞ ምንም ነገር ብታደርጊ ይህንን ፍቅረኛሽን ታውቂዋለች፣ ስለዚህ እሱን መፈለግ ከፈለግሽ ከምልሽ ቦታ ላይ ነይ ብቻሽን ይላታል ማለት ነው። እናም ጽዮን ደግሞ አብራት ስላለች ተቸግራለች። ስለዚህ ጽዮንን ካርድ ግዢልኝ ብላ ትሰጣለች ማለት ነው። ይህና እኔ ደግሞ ካርድ አለቀብኝ ሱቅ ያስፈልገኛል ትላለች። የኔ ስልክ አለልሽ በእኔ ስልክ ደውይ ስትላት አይ አይ በእኔ ስልክ ነው የምደውለው፣ ስለዚህ ካርድ እፈልጋለሁ። እኔ ደግሞ እንደዚህ ሆኜ መግዛት እጄ መግዛት አልችልም። ስለዚህ ምንድነው የሚሻለኝ? እስኪ ሂጂና በቃ አንቺ አምጪ ምናምን ትላታለች ማለት ነው። እናም እሺ በቃ ጠብቂ በቃ ብላ ከዛ እሷ ትሄዳለች። ስትሄድላት እየሮጠች ወደ ናታን ወደ ማለት ነው ወደ ያፌት ጋር ትሄዳለች ማለት ነው። እንግዲህ ውድ ቤተሰቦቼ ምንድን ነው የሚያደርጋት? ናታን ተይዟል።